ከመሬት ውስጥ የትኛውም ቦታ ያለን ውሃ እንደ ንስር ተወርውሮ ውሃን አውጥቶ ለህብረተሰቡ ችግርን የሚፈታ የከርሰ ምድር ውሃ ማውጫ ማሽን ዛሬም ተመልሼበት መጥቻለሁኝ። ካሁን በፊት ያቀረብኩት የከርሰ ምድር ውሃ ማውጫ ማሽን update ተደርጎ በተሻለ ሁኔታ ተሰርቶ በሀገር ልጆች ለህዝባችን ተበርክቶ ነበር። ለበርካቶችም ደግሞ የስራ እድል ፈጥሮ ነበረ። ዛሬ ደግሞ ካሁን በፊት ባቀረብኩት በአቶ ድጋፌና partner ኡ በሆነው ማሽን ላይ update ያደረግነው ነገር አለ። ምክንያቱም እኛ በምንሰራው ማሽን ላይ እያደር ይህንን ማሽን የገዛ ሰው update እያደረጉላቸው አስተያየቶችን እየተቀበሉ እዚህ ደርሰዋል። ሀብትሽና ዛሬም እስኪ ከውሃ ማውጣት ባሻገር ለሌላም purpose ማዋል ይችላል ይህ ማሽን ብለውኛል። አብረን የምንጠይቃቸው ይሆናል። ስለዚህ ማሽን ከኔ ጋር አብራችሁን ቆዩ። ይህንን ማሽን የሰራው ኢትዮጵያዊ ምርጥ ጀግና ከዚህ ከፊት ለፊቴ ይገኛል። ሰላም ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ነህ? ሁሉ ሰላም? በመጀመሪያ እስኪ ለተመልካቾች ስምህን አስተዋውቅልኝ። ከስምህን ጀምር።
ኪዳኔ መስፍን እባላለሁ።
Okay፣ ኪዳኔ መስፍን። ኪዳኔ መስፍን፣ እስኪ በመጀመሪያ በምን የስራ መስክ ላይ ነው ተሰማርተህ ያለው አንተ?
በብዙ አይነት የብረታ ብረት ስራዎች ሰርቻለሁ። የብሎኬት ማሽኖችን አምርቻለሁ። የካራሶሪያ የብረት የአውቶቡስ ስራ ሰርቻለሁ። በአጠቃላይ የብረት ስራ በአጠቃላይ ብዙዎቹን እንትኑ access ኡ አለኝ፣ ብቃቱ አለኝ ብዬ አምናለሁ በራሴ።
ይህ ማሽን ምን ይባላል? እስኪ እያንዳንዱ ነገር ጠይቅሃለሁ። ይህ ማሽን የሰራው ማን ነው?
እኔ ነኝ።
አንተ ነህ የሰራው? ኪዳኔ መስፍን ይባላል። በከርሰ ምድር ውሃ ማውጫ ማሽን ከአቶ ድጋፌ ጋር partner ሆኖ እስካሁን ድረስ ሁለት ሰዎችን ብቻ ነው suggest እያደረግኳቸው ያለሁት። የተሻሻለ ነገርም አለ ተብያለሁ። እሱን አንድ በአንድ እንጠይቃለን። እስኪ እንግዲህ ስለ ማሽኑ የተወሰነ መግለጫ ለማወቅ ያክል ማለት ነው። Update የተደረገ ነበር፣ የተቀነሰ ነገር አለ። ካሁን በፊት አቶ ድጋፌ ጋር ስላየ ነው መድገም አያስፈልግም። Update የተደረጉትን ብቻ ነው እንትን የምናደርገው። የተቀነሰ ነገር አለ የሰራችሁት ማሽን ላይ?
ለምሳሌ የተቀነሰ?
የተቀነሰ ማለት አንዳንዴ ሰው ለ promotion ወይ ደግሞ ለሆነ ለሚዲያ ወይ ደግሞ መጀመሪያ ሰው እንዲመጣለት ይሄ ይሄን እቃ እጠቀማለሁ ምናምን ይላል። እናንተ ጋር ባለፈው ካሳየሁት ቪዲዮ ላይ የተቀነሰ ነገር አለ ነው ወይስ በነበረበት ነው?
በነበረበትና እየተጨመረ ነው እንጂ ወደፊት ነው የምንሄደው።
እየተጨመረ ነው ያለው። በጣም አሪፍ። እሺ፣ ዞሮ ዞሮ ካሁን በፊት ያላያችሁት ከሆነ መለስ ብላችሁ ከታች link ኡን አስቀምጥላችኋለሁ። እሱን ቪዲዮ ስለዚህ ማሽን መመልከት ትችላላችሁ። ዞሮ ዞሮ እኛ አሁን ከምንደግም ሁለት ቪዲዮ ባንዴ ከምንመለከት ያን ቪዲዮ ጊዜ ሲኖራችሁ ተመልከቱት። እዚህ ማሽን ላይ ምን update ተደረገ፣ ሁለተኛ surprise አብሮ ደግሞ ለዚህ ማሽን ላይ አለ ተብሏል። ከነበረው ማሽን ላይ ምንድን ነው የጨመራችሁት?
ለምሳሌ ይሄ ካቴና system ኡ አዲስ የጨመርነው ነው።
ካቴና system።
ካቴና system ማለት ይሄ ማለት ነው፣ ይሄ የምታየው ማለት ነው።
Okay።
ወፍራም እና አንደኛ smoothly በደንብ እንዲወጣ እንዲወርድ ይረዳል ተብሎ ነው የተደረገው። በሁለተኛ ደረጃ ተጨማሪ ተደርጓል።
ስለዚህ ካቴና ተጨምሯል ማለት ነው። በጣም አሪፍ። እሺ፣ እዚህ ጋር ደግሞ የምመለከተው ነገር አለ። ካሁን በፊት ያቀረብነው ሌላ ተጨማሪ ደግሞ winch የተጨመረ ነገር አለ አይደለ? ለተመልካች ለመግለጽ ያክል ከዚህ ከጀርባ የምንመለከተው ማለት ነው። ከጀርባ የምትመለከቱት ይሄ winch ተብሎ የሚታወቀው ብረቱን የተቀጣጠለውን ብረት ማለት ነው ወደታች የሚገባውን ብረት ሊሸከም የሚችል ከፍተኛ ክብደትን የሚቋቋም ስለሆነ ግዙፍ ሆኖ ነው ያየሁት። ለምንድን ነው ያደረጋችሁት?
በፊት ስንሰራባቸው የነበሩ ትንሽ ብዙም ጉልበት አልነበራቸውም። የተሻለ ነገር ነው እየጨመርን፣ ቀደም እንዳልከው የተቀነሰ ባልከው ላይ ተጨማሪ ያደረግነው ይሄን ነው በተጨማሪ፣ ምክንያቱም ይሄ እቃ ወደ ውስጥ ሲገባ ቱቦዎቹ ወደ ውስጥ ሲገቡ ጉልበት ያንሳቸዋል። ወደ 100 ሜትር ማለት ከ5 ኩንታል በላይ ምናምን ሊሆን ይችላል። ብረቱ ከባድ ነው። ስለዚህ የዛን ጉልበት ያለምንም መጨናነቅ ያለምንም ተጨማሪ ኃይል ይሄ winch ለማውጣት ይረዳናል በማለት ነው ያስገባው።
ስለዚህ በጣም ካሁን በፊትም ተመልካቾቼ እንደ ጥያቄ ያቀረቡልኝ ምንድነው፣ I think ያው ከካሜራ ጀርባ እንነጋገራለን ከነሱ ጋር ማለት ነው። ምንድነው የመጀመሪያ ሚዲያ ላይ ስልክ ስላስቀመጥኩኝ ሰው እኔን ይጠይቀኛል። ሀብትሽዬ የገዛነው winch የተቀጣጠለውን ብረት አላነሳልንም እና push እያደረግን እየደገፍን ነው ምናምን ብሎ ነበረ። ካሁን በፊት የተሸጡት ማሽኖች ላይ ማለት ነው። እናንተም ጋር ሌላም ሰው እንደዚህ ሚዲያው ላይ ያወጣናቸው ሰዎች ይሄኛውን ለማንሳት ገና ብረቱ ሳይቀጣጠል ራሱ አቅም አነሰው እያሉ ነበር። ስለዚህ ስንት ቶን ይሄንኛው?
ይሄ ወደ 2 ቶን ነው።
2 ቶን። ካሁን በፊት የነበረው 1 ቶን እና ከዛ በላይ የሆነ ነው። 2 ቶን አላየውም። ስለዚህ ምንም አይነት ነገር ማንሳት ይችላል ማለት ነው። ይህንን ማሽን የገዛችሁ ሰዎችም ይሁን ካሁን በኋላ የምትገዙ ሰዎች የፈረስ ጉልበቱ በጣም አሪፍ ነው ማለት ነው። 2 ቶን፣ 2 ቶን ማለት ምን ያክል 2000 ምን ሁለት ምን ነው የሚባለው?
2 ቶን ማለት ወደ አይደለም 2 ቶን 20 ኩንታል ማለት ነው።
20 ኩንታል፣ 20 ኩንታል ማለት እንግዲህ በጣም ትልቅ ነገር ማንሳት የሚችል ነው።
ጠቅላላ የሚያነሳው ይሄ፣ ይቅርታ በመሃል ገባሁብህና ይሄ የምንፈልገው ወደ 10 ኩንታል ጠቅላላ average ከን ቢሰላ 10 ኩንታል ነው። ይሄ ግን ያደረግነው ወደ 20 ኩንታል ነው ያደረግነው።
ስለዚህ 10 ኩንታል አጠቃላይ ብረቱ ይሄን ጨምሮ ብረቱ ሲቀጣጠል 10 ኩንታል ይመጣል።
ምናልባት
ስለዚህ 10 ኩንታል reserve አለን ማለት ነው።
አዎ፣ reserve ማለት ምናልባት 100 ሜትር ብለን አይደል የምናስረክባቸው ይሄንን ለሰዎቹ? 100 ሜትር ስናስረክባቸው 20 ሊጨምሩ ይችላሉ። 120 ሊሰራ ይችላል።
Okay። አይ በዚህ አይነትማ እኮ ምናልባት የዚህ ሞተር አቅም ካላነሰ እኮ ይሄኛው 160 170 ሜትርም ብረቱን የማንሳት ይቆፍራል ማለት ነው።
ሊቆፍር ይችላል።
በጣም አሪፍ ነው፣ ደስ ይላል። ስለዚህ ሰንሰለት ተጨምሯል፣ winch ተጨምሯል። ሌላስ እዚህ ፊት ለፊት የማየው ነገር አለ። እዚህ ከሱን መሰለኝ።
ይሄ የምታዩት የድንጋይ መሰርሰሪያ ነው።
ድንጋይ መሰርሰሪያ።
አዎ፣ ልክ በራሱ ይሄ በዚህ በኩል ይገባል። ድንጋዩ ቀርጾ እዚህ ድረስ ነው የሚሞላው። ከዚህ በፊት ሲወጣ የነበረው በዚህ በታች በኩል ፈተን በታች በኩል ነበር የሚወጣ የነበረው። አሁን እዚህ እጅ ጋር የምታያት ነገር ጥርስ ናት። በዛ በኩል ከገባ በኋላ ይሄ ይፈታል። ይፈታል። ይሄ ተፈቶ በቀላሉ ይወጣል።
በቀላሉ ይወጣል።
አዎ፣ ሌላ
ስለዚህ ካሁን በፊት አንዳንዴ እኔ ለተመልካችም ሳስረዳ ስለሚገባቸው ጥያቄም ስለሚገባኝ ይህ የምንመለከተው የድንጋይ መሰርሰሪያ ማለት ነው። ካሁን በፊት ባለ ሶስት ጥርስ ሆኖ ድንጋዩ እዛው እየፈጨ የሚያወጣ ነው የነበረው ካሁን በፊት። እሱ ደግሞ ብዙ ርቀት አልሄደላቸውም ነበረ። አሁን ያየሁት ነገር ግን ቪዲዮ ለራሴ ስለተላከልኝ እየሰሩ ሄጄ ስለተመለከትኩኝ ድንጋዩን ራሱ እየተሽከረከረ እየቆረጠ የሚያወጣ ነው ማለት ነው ይሄንኛው። ከዛ በተረፈ ደግሞ ይሄኛው ድንጋይ ከእንትን ከማለት ውጪ ምንድነው ሌላ ጥቅም? ለምሳሌ surprise የተባልኩት።
ሌላ ጥቅም ለአፈር መመርመሪያ ይሆናል።
አፈር ምርመራ።
አፈር መመርመሪያ፣ ምክንያቱም ይሄ በገባ ቁጥር compact ያደርግና እዚህ ውስጥ ይጠቀጥቀዋል አፈሩን። እስከፈለገው ሜትር ገብቶ አውጥቶ አፈራቸውን አውጥቶ አፈር ለመመርመር ይጠቅማቸዋል።
በጣም አሪፍ። ስለዚህ ለተመልካቾች ግልጽ እንዲሆንላችሁ በዚህ ስራ መስክ ላይ የምትሰማሩ ሰዎች በአንድ ድንጋይ ሁለት ወፍ እንዳልኩት መጀመሪያ መግቢያ ላይ አንድም ድንጋይ መቁረጥ የሚችል ነው። ሁለተኛ የተለያዩ site ኦች ላይ አዲስ ቤት የሚሰሩ ግቢ ላይ አይታችሁ ከሆነ ማለት ነው መጀመሪያ አፈር ምርመራ ይደረጋል። አፈሩ ይጠናል ከስር። አፈሩ የሚጠናው በምንድን ነው? ከስር 3 ሜትር ወይ 7 ሜትር ወይ 10 ሜትር ላይ እንደየሚሰራው ground መጠን ይቆፈራል። አፈር test ለማድረግ ማለት ነው። አፈር በዚህ አሁን ቆንጥሮ ያወጣል ማለት ነው። ስለዚህ ለአፈር test ም በትልቁ ክሬን ከማውጣት ባሻገር በዚህኛው በትንሹ መጠቀም ይችላል። አንድም ውሃ ማውጣት ትችላላችሁ፣ አንድም ደግሞ የአፈር እንትን ስራ ምርመራ ስራ መስራት ትችላላችሁ ማለት ነው። በጣም ደስ ይላል። ሁለተኛ ተጨማሪ advantage ማለት ነው። ይህን እየሰሩበት ስላየሁኝ ነው። እንዴት ነው የሰው አሁን ከእናንተ ማሽኑን የወሰደ ሰው ምን አስተያየት ይሰጣቸዋል?
ያው ጥሩ ነው፣ ቀጥሉበት፣ በርቱ ነው እያለ ነው ያለው እና ጥሩ ጥሩ ሂደት ላይ ነው ያለ ነው። እንዳልከው ያቺ ደገፍ የምትደረግ የምታስቸግር የነበረችው እሷ ተቀርፋለች አሁን። ከዚህ በኋላ ምንም ነገር እንዳይመጣ ወደፊት በርትተን ለየት ያለ ስራ ለመስራት አስበናል።
Okay። ደንበኛ እንዴት ነው? አሁን ምን ያክል የሰው ፍላጎት ሰው እየመጣ ነው?
ይመጣል።
ፍላጎት እየጨመረ ነው።
ፍላጎት እየጨመረ ነው። ምክንያቱም አሁን በአሁን ሰዓት ካለው ነባራዊ ሁኔታ እያንዳንዱ ህንፃ ውሃ ይፈልጋል። ሁለተኛ እንደምታየው ሀገሪቷ ላይ ያለው የውሃ እጥረት በሁሉም ቦታ ምናልባት በሳምንት ምናምን ነው የሚመጣው ውሃ አሁን የሚመጣው። ስለዚህ ማንኛውም ሰው በቀላሉ ውሃውን ማግኘት ይችላል ማለት ነው።
Okay፣ በጣም አሪፍ ደስ ይላል። ለተመልካቾች ምንድነው የተወሰነ ማሳሰብ የምፈልገው የሆነ ነገር ከማውራታችን በፊት ጥያቄዋን ቆየት አድርጊያት ነው። ዋጋ ካሁን በፊት ሚዲያ ላይ የተለያዩ አይነት ማሽኖችን አቅርቤላችኋለሁ። ሳቀርብላችሁ ዋጋ ሁሉም የተለያየ አይነት ይሆናል። ምርጫ የእናንተ ነው የሚሆነው። ምናልባት እኔ እዚህ ጋር ምንም አይነት ምንም ውስጥ የለውበትም። እኔ የምጠቀመው ምንድን መሰላችሁ? እናንተ የስራ እድል ስትፈጥሩ፣ እናንተ ስራ ስትሰሩ እስከሆነ ድረስ ዋጋቸው ከሌሎቹ ትንሽ ለየት ይላል፣ የነሱ ይጨምራል። ምንም ጥያቄ የሌለው ማለት ነው አይደለ? ስለዚህ የጨመሩበትን ደግሞ ምናልባትም ሰው አይነ ስውር አይደለም አይቶ እንዲፈርድ አንደኛ የመጀመሪያ መታችሁ ራሱ ትጋበዛላችሁ። መታችሁ የማሽኑን ሁኔታ መመልከት ትችላላችሁ። ሌሎችንም እናቀርብላችኋለን፣ ቪዲዮም ሰርተንላቸዋል። ከሱ መመልከት ትችላላችሁ። ማሽናችሁ ላይ እስካሁን ምን አጋጠመ? ያጋጠመ ነገር አለ?
የለም።
የለም።
ምንም ያጋጠመ የለም።
እሺ፣ የ accessory መለዋወጫ ጉዳይ?
የመለዋወጫ ጉዳይ
አላችሁ? ሰው የሚፈልገውን ነገር በጣም አሪፍ።
ይኖራል፣ አለ።
የ guarantee በሰራችሁት ስራ ላይ ትሰጣላችሁ።
አዎ።
ምን ጥያቄ የለውም። Without እንዳትሸወዱ፣ without ሞተር ማለት ነው። ኤሌክትሪክ system፣ ይሄ ኤሌክትሪክ system ምንም አይሆንም ብለናል። ከተቃጠለ የሚቀየር ነገር ነው። ሽቦው የሚጠቀለል ስለሆነ ይቀየራል ማለት ነው። በጣም ደስ የሚል ነገር ነው ያለው። ለተመልካቾች የምታስተላልፈው መልእክት ካለ እስኪ አስተላልፍ በዚህ ማሽን ዙሪያ። ይሄ ስንት ሜትር ነበር የሚቆፍረው ሳልጠይቅህ?
100 ሜትር ነው። እስከ 120 ድረስ አቅም አለው።
እስከ 120 ሜትር ድረስ አቅም አለው። 120 ሜትር መቆፈር ይችላል።
120 ሜትር መቆፈር ይችላል።
120 ሜትር
እኛ የምናስረክበው ግን 100 ብለን ነው።
100።
አዎ።
100።
እስከ 100 ነው።
Free ሲሆን አሪፍ ነው።
Free ከሆነ እንደ መሬቱ ሁኔታ አይተው መጨመር ይችላሉ። ከዛ ብረት ተጨማሪ መውሰድ ተጨማሪ ብረት።
በጣም የብረት quality ያችሁም ጥሩ ነው ያለው ነገር አሪፍ ነው። ያጋጠመ ስህተት የለም ማለት ነው።
የለም።
ስለዚህ በጣም አሪፍ። Three phase ነው single phase ነው? እሱንም እንወቀው እስኪ።
አይ፣ three phase ነው። ሁለቱ ከዚህ በፊት ይችኛዋ three phase ላልከኝ winch ኡ single phase ነበረ።
Three phase ነው።
ያቺ ደገፍ እናደርጋለን የተባለችው ነው። እሱን ችግር ለመቅረፍ ነው ማለት የተቸገሩ ማለት ይሄ ምንጭቅ አድርጎ ነው። ቀደም እንዳየኸው ስናነሳው ስናወርደው ጉልበቱን አይተዋል።
በጣም አሪፍ።
ለዛ ነው የኛው ተጨማሪ የተደረገው ማለት ነው።
በጣም አሪፍ። እንዳጋጣሚ ሆኖ ተገጣጥመን ይሄንኛው ማሽን ሊወጣ ሲል እኛም መተን መቀረጻችን በጣም አሪፍ ነው። ተመልካቾችም ወይ እየተዋቀረ ወይ እንደዚህ ሊወጣ ያለ ማሽን ካለ አይታችሁ ጎብኝታችሁ ወደ ስራ መስክ መግባት ትችላላችሁ። የስራ ፍላጎትና እንዲሁም ደግሞ ስራ አብረን እንደምንሰጣችሁ ተናግረናል። በተለይ ደግሞ እነሱም ይሰጣሉ በእነሱ በኩል የመጣቸውን፣ በእናንተ በኩል ለመጣ ስራ ይህ ማሽን ለሚገዛ ሰው ምን እንደምታደርጉት ስራ?
ማለት ከምን angle?
ስራ የሚቆፈራውን ሰው ብሎ ቢጠይቃችሁ ምን እንደምታደርጉት?
ማሽን ከኛ ለወሰዱ ሰዎች ቅድሚያ እንሰጣለን።
ቅድሚያ ትሰጣላችሁ።
እኛ ቁፋሮ ላይ ስለማንሰራ እኛ ማሽን ማምረት ብቻ ነው። ልክ ሲደወል መጀመሪያ የገዛ፣ ሁለተኛ የገዛ፣ ሶስተኛ የገዛ። በእርግጥ ብዙ ፍላጎት አለ። እስካሁን ድረስ ወረፋ እንትን ስራ ያልያዙ የሉም። ማሽኖቹ ስራ ላይ ነው ያሉት እርግጠኛ ነኝ።
በጣም
ስለዚህ እድሉ ለነሱ ነው የሚሰጠው።
አዎ፣ እኛም ጋር አብዛኛውን ጊዜ ይሄንን ቴክኖሎጂ ይሄንን ስራ እኛ ሚዲያ ላይ ስላቀረብ ነው በጣም ብዙ ስልክ የሚደወለው የኛ ነው። ብዙ ጊዜም ስልክ የኔን ስለምለጥፍ ምክንያት አለኝ። የኔን ስልክ የምለጥፍበት ምክንያት አለኝ። መጀመሪያ እኔ ተጠያቂ ለመሆን ነው። እኔ ተጠያቂ ስሆን ደግሞ እናንተን ተጠያቂ ንግግር ስምምነት ስላለን ማለት ነው። ስለዚህ ይህንን ማሽን ለምትገዙ ሰዎችም ከኔ ጋር ነው contact የምታደርጉት፣ ስራ እኔ ጋርም ስለሚደወል በብዛት ማለት ነው። እንደሱ እናደርጋለን። በስተመጨረሻ ስለዚህ ማሽን ብዙ አናወራም፣ የሚሰራ ሰው ቢሰራ ይሻላል እና three phase ነው፣ ጄኔሬተር ያስፈልጋቸዋል። ምንም ጥያቄ የሌለው ነገር ነው። አዎ፣ ሰው ለምሳሌ አንዳንድ ሰው ገንዘብ አለው፣ ምን እንደሚሰራ ግራ ይገባዋል። ይህ ማሽን እየሰራ ነው። አንዳንድ ሰውም ለምሳሌ ይህ ማሽን በአንድ ሳምንት ውስጥ 500,000 ብር እና ያስገኛል ስንላቸው በቆማችሁ መተኛት ጀምራችኋል የሚል ሰው አለ።
በጣም ጥሩ።
ገብቷል አይደል? ይህ ማሽን ለምሳሌ በጣም ቆይታችኋል እናንተ እዚህ ስራ ታውቃላችሁ። እንግዲህ በተግባር የሚያምን ሰው መጥቶ በትክክል ያለውን ነገር አይቶ ወደ ስራ መግባት የሚችል ሰው ገብቷል፣ ይገባል። የሚያወራ ሰው አሁንም ቁጭ ብሎ ያወራል እድሜ ልኩን። ምክንያቱም ወሬ ሱስ የሆነበት ሰው አለ የሚያወራ ሰው።
አዎ፣ መልካም ነው። ብዙ ጊዜ ያው እንደ ሁኔታው ሆኖ ገንዘብ እያላቸው ወደ ስራ ለመግባት እየፈለጉ ግራ የገባቸው ሰዎች አሉ። እና ሁለተኛ በሌላ አጋጣሚ ደግሞ ሚዲያ ላይ እንደ አፍሪካ ወይም እንደ ኢትዮጵያ የሚዲያ የመከታተል ፍላጎት አለ ብዬ አላምንም እኔ። እና በተግባር ወደዚህ ስራ ቢገቡ አትራፊ ነው የሚሆኑት። በመጀመሪያ ደረጃ ብዙ ኦፕሬሽን የሚፈልግ ነገር አይደለም። ይሄ ማሽን በቀላሉ የሚሰራ ነው። ስዊች ላይ ነው የምትንከባከበው። በቀላሉ ልትሰራው የምትችል ስራ ነው። በሜትር እስከ 10 ሺህ ብር ድረስ አለ። በሜትር እስከ 10 ሺህ ብር ነው የሚያገኙበት።
70 ሜትር ቢቆፍሩ 700 ሺህ ብር።
ወደዛም ባንደርስ 10 ሜትር ቢቆፍር ስንት ሊያገኝ ይችላል?
እንደተመለከትኩት ደግሞ አፈር ከሆነ እስከ 40 ሜትር ይቆፈራል። ይሄ ማሽን 40 ከቆፈረ 400 ሺህ ብር ማለት
እስከ 30 እስከ 30 ደግሞ አውርደው እስከ 30 ደግሞ ብታው በቃ አለቀ።
300 ሺህ ብር
20 ብታረገው 20 ብታረገው አስበው በዛ ልክ ማለት ነው።
በጣም
ዝም ብለህ ማለት ነው፣ ማለት በቀላሉ ታደርገውና ከዛ በቀላሉ ይህን ማሽን ተጠቅሞ ስራውን መስራት ይችላል ማለት ነው።
በጣም አሪፍ። ስለዚህ ጨው ለራስ ሲል ጣፍጥ ይላል የአገሬ ሰው። ለራሱ ሲል ሰው ከማውራት ወደ ተግባር ትንሽ ካፒታል ይሁን ትልቅ ካፒታል ኖሯችሁ ቤታችሁ ቁጭ የምትሉ ሰዎች የተለያዩ አይነት የስራ የቢዝነስ ሀሳቦችን ወደ እናንተ እናቀርባለን። መጠቀም የእናንተ ነው። ሜዳውን ፈረሱም ይኸው። በቀጣይ እንግዲህ የተሻለ ነገር ኖሯችሁ እዚህ ማሽን ላይ ሌላ ደግሞ update የሆነ ነገር ይዛችሁ ህብረተሰቡ የውሃ ፍላጎቱ ተሟልቶ ሰዎች ወደ ስደት እንዳይሄዱ ትልቅ አስተዋጽኦ ስለሚያደርግ ይሄ ማሽን የተሻለ ነገር ይዛችሁ እንደምትጠብቁን ተስፋ እናደርጋለን። ስራ ላስፈታ በጣም አመሰግናለሁ። ሰዎች ሲደውሉ ወደ እናንተ contact እናደርጋለን። ሰው እንዳታስቀይሙ አደራ የምላችሁ ነገር የምንልካቸው ሰዎች ሁሌ ተመልሰው ይደውላሉ እኛ ጋር፣ እንዲህ እንዲህ አይነት እንትን አገኘን፣ እንዲህ እንዲህ አይነት ስህተት አገኘን ይላሉና እንዳታስቀይሙ። ዋጋ ማስተካከያ ካለ ለኛ አሳውቁን። ሚዲያ ላይ እንዳዲስ revise አድርገን ለመስራት እንሞክራለን። ባለው ሰዎችን በስነ ስርዓት አስተናግዱላችኋለሁ። የመጨረሻ መልእክቴ ነው። ስለነበረን ቆይታ በጣም አመሰግናለሁ።
አመሰግናለሁ። እግዚአብሔር ያክብርልን።
የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ በዚህ በከርሰ ምድር ውሃ ማውጫ ማሽን ላይ ማለት ነው የነበረኝ ቆይታ ይህንን ይመስል ነበረ። እንደነገርኳችሁ ሁለት አይነት ጥቅሞችን ነው ይዞ የመጣው። አንድም ለአፈር ምርመራ መስራት የሚችል በትልቅ ክሬን ማለት ነው። አንድ ግቢ ውስጥ ለመመርመር ለምሳሌ እንደጠየቅኩት ማለት ነው አፈር ምርመራውን ለመስራት እስከ 80 ሺህ ብር ድረስ፣ አንድ ዝም ብሎ normal ግቢ ውስጥ እስከ 80 ሺህ ብር ድረስ ለአፈር ምርመራ ገንዘብ ያስገኛል። ያ በክሬኑ ማለት ነው። የዛን ስራ ተክቶ ስለሚሰራ ይሄኛው ደግሞ በቀላሉ ለመንቀሳቀስ የሚያመች እንዲሁም ደግሞ ውሃን ከየትኛውም ቦታ የመሬት ውስጥ ላይ ፈልጎ አውጥቶ ለህብረተሰቡ ጥቅም ላይ የሚያውል ማሽን እስከሆነ ድረስ ተጠቀሙበት እላችኋለሁ። ለዛሬ የነበረን ነገር ይህንን ይመስል ነበር። በያላችሁበት ሰላማችሁ ይብዛ።